እንደምን አላችሁልን ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ እንደምን አላችሁልን? በሻምፒዮንስ ሊግ ምሽት በ pre-match review ተገናኝተናል። የሻምፒዮንስ ሊግ የስድስተኛ ሳምንት መርሃ ግብሮች ይከናወናሉ። አርሰናል ደግሞ በሜዳው ኤምሬትስ ሞናኮን ያስተናግዳል። የኤዱ ሀተርስን በዚህ ውድድር ዓመት አስደናቂ ከሆኑ የሻምፒዮንስ ሊግ ቡድኖች አንዱ ሞናኮ ወደ ኤምሬትስ ይመጣል ማለት ነው። የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ደግሞ ቁጥሮች በጣም አስደናቂ ናቸው። አርሰናል ከባለፈው የውድድር ዓመት እስካሁን ድረስ በሜዳው ያለውን ቁጥር ለማመን የሚያስቸግር ከፍ ያለ ጥራት ያለው ቁጥር አለው። እሱን እነግራችኋለን። ቡካዮ ሳካና ሚኬል አርቴታ ደግሞ ወደ ሻምፒዮንስ ሊግ ከመጡ በኋላ ወይም በተለይ ደግሞ ሚኬል አርቴታ አርሰናል ወደ ሻምፒዮንስ ሊግ ከመለሰ በኋላ በሜዳው 11 ጨዋታዎችን አከናውኖ 29 ጎሎችን ማስቆጠር ችሏል። በጣም የሚደንቅ ቁጥር ነው። የቡካዮ ሳካንም ቁጥር ይዤ መጥቻለሁ። የእርስ በርስ ግንኙነታቸው ምን ይመስላል? ጨዋታውን የማሸነፍ ግምት ኦፕታ ለማን ሰጠ? በጨዋታው ውስጥ ፍጹም ላይኖሩ የሚችሉ የአርሰናል ተጫዋቾች እነማን ናቸው? እነዚህን ርዕሰ ጉዳዮች እየቃኘን ከእናንተ ጋር ምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ እንደ ወትሮ ሁሉ በፍቅር እንጠይቃለን። በቆይታችሁ ውስጥ subscribe ማድረጋችሁ አይረሳ፣ አዲስ ከሆናችሁ ማለት ነው። አዲስ ካልሆናችሁ like እና share አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። የጨዋታ ግምታችሁንም አስቀምጡልን። North London Forever ን ካደመጥነው በኋላ እንመለሳለን ስለ ጨዋታው ማለት ነው። ሻምፒዮንስ ሊግ የመጀመሪያ ምርጥ ስምንት ውስጥ ለመጨረስ የሚከናወን ጨዋታ ነው። እንግዲህ በሻምፒዮንስ ሊግ ከ1 እስከ 36 ያሉ ቡድኖች በአንድ ምድብ ውስጥ እንዳሉ ወይም በአንድ ቋት ውስጥ እንዳሉ ይታወቃል። የመጀመሪያዎቹ ስምንት ቡድኖች በቀጥታ አላፊ ይደረጋሉ። አርሰናል በደረጃ ሰንጠረዡ ሰባተኛ ነው። ሞናኮ ደግሞ በደረጃ ሰንጠረዡ ስምንተኛ ነው። ሁለቱም 10 10 ነጥቦች ላይ ነው የሚገኙትና ቀጥታ በሻምፒዮንስ ሊጉ አላፊ ለመሆን ከሚደረጉ ጨዋታዎች ውስጥ እንደ አንዱ በጣም ወሳኝ ከሆኑ ጨዋታዎች ውስጥ አንዱ ነው። ምክንያቱም በቀጥታ ስምንት ውስጥ የምትቀላቀል ከሆነ በቀጥታ ታልፋል። የ playoff ጨዋታ አይኖርም ማለት ነው። የ playoff ጨዋታ ከ9ኛ እስከ 24ተኛ የሚወጡ ቡድኖች የሚያደርጉት ስለሆነ ማለት ነው። ከዛ ለመትረፍ የኛው ጨዋታ ወሳኝ ነው ማለት እንችላለን። በአርሰናል ሰባተኛ ነው። ሶስት ጨዋታዎችን አሸንፏል። የአንድ ጨዋታ አቻና አንድ ሽንፈት አጋጥሞታል። በኢንተር ነው ሽንፈት ያጋጠመው። በሌላኛው የጣሊያን ቡድን ደግሞ በአትላንታ የአቻ ውጤት አጋጥሞታል። በስፖርቲንግ ሊዝበንን፣ ሻክታርን፣ ፒኤስጂን ማሸነፍ ችሏል በዚህ ውድድር ማለት ነው። ነገ ስድስተኛ መርሃ ግብሩን ያከናውናል ማለት ነው። ሌላኛው እንግዲህ ሞናኮ ነው። በቤኔፊካ የ3-2 ሽንፈት በሜዳው ባለፈው ሳምንት ካጋጠመው በኋላ ቦሎኛን፣ ክራቫን ዘቪዳን፣ ባርሴሎናን ጨምሮ ማሸነፍ ችሏል። የሃንስ ፍሊክን ባርሴሎና 2-1 ማሸነፍ ችሏል። ከዛግሬብ ጋር አቻ ተለያይቷል። በተመሳሳይ ቁጥር ነው የሚገናኘው። አርሰናል በውድድር ውስጥ ስምንት ጎሎችን አስቆጥሮ ሁለት ተቆጥሮበት ስድስት ጎሎች፣ ንጹህ ስድስት ጎሎችን ሲይዝ፣ ሞናኮ ደግሞ 12 ጎሎችን አስቆጥሮ ሰባት ተቆጥሮበት አምስት ንጹህ ጎሎችን ብቻ ይዞ በውድድሩ ላይ ይገኛል ማለት ነው። ስለዚህ በጣም ተቀራራቢ ደረጃ ላይ የሚገኙ የደረጃ ለውጥ መፍጠር የሚችለው ጨዋታ ነው የሚሆነው ማለት ነው። እንግዲህ አርሰናል ከፉልሃሙ የአቻ ውጤት በኋላ ነው ይሄን መርሃ ግብር የሚያከናውነው። በጣም አስቸጋሪ፣ ብዙ ደጋፊዎችን ካበሳጨው ጨዋታ በኋላ እንደማለት እንችላለን። አርሰናል ሁለተኛ ጎል አስቆጥሮ ጨዋታውን ሊያሸንፍ ተቃርቦ የነበረበት ጨዋታ ላይ በመጨረሻ ነጥብ ጥሎ በአንድ አቻ ውጤት እንደተጠናቀቀ ይታወቃል። ግን የአርሰናል የመከላከል ልቀት በፉላሙ ጨዋታ የታየ ነበረ። በጨዋታ ውስጥ ፉላም በአርሰናል ሜዳ ወይም ደግሞ ወደ አርሰናል ሂዶ የሞከረው ሙከራ ሁለት ብቻ ነው፣ ሁለት ብቻ ነው። ይህ አርሰናል የተሞከረ ትንሽዬ ሙከራ ነው፣ ከ7ና ከ8 ዓመት በኋላ ማለት ነው። ሌስተር ሲቲ በአንድ ወቅት በአንድ ጨዋታ ውስጥ አንድ ሙከራ ከሞከረ በኋላ በአርሰናል ውስጥ የተሞከረው ሌላኛው ትንሹ ሙከራ ነው። ሁለት ሙከራ ማለት እንችላለን። ግን ደግሞ አርሰናል 3 ነጥብ ይጠበቅበት ነበርና ያን ማሳካት አልቻለም። የአርሰናል የተከላካይ መስመሮች ጉዳት አሁንም ሌላኛው አሳሳቢ ጉዳይ ነው። ወደኋላ አነሳላቸዋለሁ። ገብርኤል ማጋለሽ፣ ሪካርዶ ካላፊዮሪ፣ አሌክሳንደር ዚንቼንኮ፣ ቤን ዋይት፣ ታኬሂሮ ቶሚያሱ በጨዋታ ውስጥ አልነበሩም። ብዙዎች የማይገነዘቡት ጉዳይ እሱ ይመስለኛል። ቁጥሮች ያነሳን እንቆይ እስኪ በሻምፒዮንስ ሊግ ማለት ነው። አንዳንድ ቁጥሮቹ ከበድና ለማመን የሚከብዱ ይመስለኛል። አርሰናል ከባለፈው የውድድር ዓመት ጀምሮ በሜዳው ካከናወናቸው ስድስት ጨዋታዎች በስድስቱም ጎል አልተቆጠረበትም። ስድስቱንም ጨዋታ ደግሞ ማሸነፍ ችሏል። ከዚህ ከፍ ያለ ቁጥር ያለው ባየር ሙኒክ ነው እና ባርሴሎና ነው። ሰባት የሜዳቸውን ጨዋታ ማሸነፍ ችሏል። ሰባት የሜዳቸውን ጨዋታ ባርሴሎና፣ ባየር ሙኒክ ማሸነፍ ችሉ፣ አርሰናል ስድስት ማሸነፍ ችሏል ማለት ነው እና ይሄኛው በጣም ከፍተኛ ነው ከባርሳና ሙኒክ ቀጥሎ። በስድስቱም ጨዋታ አርሰናል ጎል አልተቆጠረበት ጨዋታዎችን ሲያሸንፍ ከባለፈው ዓመት እስከዚህኛው የውድድር ዓመት ማለት ነው። ፔዥን በዚህ የውድድር ዓመት በሜዳችን እንዳስተናገድን ይታወቃል።
ሻክታር ዶኔትስክን ሁለቱን በ clean sheet እንዳሸነፍን ይታወቃልና በሜዳችን ውስጥ ጎል አልተቆጠርብን በዚህ የውድድር ዓመት። ባለፈው የውድድር ዓመትም በሜዳው አርሰናል ባረጋቸው የሻምፒዮንስ ሊግ መርሃ ግብሮች ስድስቱንም ጨዋታ ሲያሸንፍ ምንም ጎል ሳይቆጠርበት ነው። ይህ በሻምፒዮንስ ሊግ ከባለፈው የውድድር ዓመት እስካሁን ባለው ከፍተኛው ቁጥር ነው። ከኢንተር ጋር ተመሳሳይ ነው። ኢንተርም ስድስት ጨዋታዎችን በ clean sheet ወጥቷል። ከዛ ከነሱ ከኢንተርና ከአርሰናል ቀጥሎ በዚህን ያህል ልቀት የሚገኝ የሻምፒዮንስ ሊግ ውድድር ላይ የሚሳተፍ ቡድን የለም። በጠቅላላው ማለት ነው፣ ማንም የለም። በኤምሬትስ አንድ ቡድን ወደ አርሰናል ለመግጠም ወደ ኤምሬትስ መጥቶ በ clean sheet ካሸነፈ ደግሞ 8 ዓመታት ያህል ተቆጥሯል። ያስገረመኝ ቁጥር ነው። ባርሴሎና 2-0 February 2016 አርሰናልን ካሸነፈ በኋላ ወደ ኤምሬትስ የመጣ ቡድን በ clean sheet ወይም ደግሞ አርሰናል ጎል ሳያስቆጠር ማሸነፍ አልቻለም። ሚኬል አርቴታ ወደ ሻምፒዮንስ ሊጉ አርሰናል ከመለሰ በኋላ፣ እንግዲህ 2016 ለመጨረሻ ጊዜ አርሰናል ሻምፒዮንስ ሊግ ከተመለሰ በኋላ፣ ሚኬል አርቴታ 2022 23 season ላይ ለዋንጫ ከሲቲ ጋር ከተፎካከረ በኋላ ያለፉትን ሁለቱ የውድድር ዓመቶች በሻምፒዮንስ ሊግ እንደተሳተፈ ይታወቃል። ያለፈውን ዓመትን ይሄኛውን ዓመት ማለት ነው I mean። እናም በሻምፒዮንስ ሊግ ሚኬል አርቴታ መሳተፍ ከጀመረ በኋላ 11 የሜዳ ላይ ጨዋታ ማከናወን ችሏል። በ11 የሜዳ ላይ ጨዋታ ላይ 2.6 ጎል በጨዋታ ያስቆጥራል። በጠቅላላ በድምር 29 ጎል በ11 የሜዳ ላይ ጨዋታዎችን ማስቆጠር ችሏል ማለት ነው። በሻምፒዮንስ ሊግ ሚኬል አርቴታ በጣም አስደናቂ የሜዳ ላይ ቁጥር ነው ያለው። በጣም አስደናቂ ማለት እንችላለን። ሌላኛው ሚኬል አርቴታን ካነሳን በሚኬል አርቴታ ቡድን ውስጥ የላቀው superstar ኡ ቡካዮ ሳካ ነው። ግን superstar ብቻ ሳይሆን በአውሮፓ ውድድሮች ውስጥ የላቀ ወይም ብቸኛ የሚያደርገው ቁጥር አለው ቡካዮ ሳካ። ያከናወናቸው ስምንት የሜዳ ላይ ጨዋታዎች ውስጥ፣ ማለት ስድስት የሜዳ ላይ ጨዋታዎች ውስጥ ስምንት የጎል ተሳትፎ አለው። አምስት ጎልና ሶስት assist ማለት ከስድስት የመጨረሻ ጨዋታ በስምንት ጎል ላይ ቀጥተኛ ተሳትፎ ማከናወን ችሏል። አምስት ጎልና ሶስት assist ማለት ነው። ከባለፈው አመት ጀምረን ደግሞ የአንዳንድ ጨዋታ ከመመልከት ከቻለን በአራት ጨዋታዎች ላይ ጎልና assist ማድረግ ችሏል። በአራት የተለያዩ ጨዋታዎች ላይ ጎልና assist፣ ይሄን በሊጉም ደግሞታል። በአራት ጨዋታዎች ውስጥ ጎልና assist ማድረግ ችሏል። ከሱ ከፍ ብሎ የሚገኘው ሳላ ብቻ እንደሆነ ይታወቃል። በዚህ ውድድር ዓመት ብቻ ማለት በሻምፒዮንስ ሊግ ከባለፈው ውድድር ዓመት ጀምረን ጎልና assist ኦችን በአንድ ጨዋታ ውስጥ ያስመዘገቡ ተጫዋቾችን list ስንፈልግ ሳካን ከቀዳሚዎቹ አንዱ እናደርጋለን። ከቀዳሚዎቹ አንዱ ሲሆን ብቸኛው ተጫዋች ነው። በአራት ጨዋታዎች ውስጥ ጎልም assist ማስመዝገብ የቻለ ተጫዋች ማለት ነው። ከባለፈው የውድድር ዓመት ጀምሮ እስካሁን ድረስ ማለት ነው። ይሄ በጣም አስደናቂ ቁጥር ይመስለኛል። ከ head to head እንመልከት እስኪ አርሰናልና ሞናኮ ያላቸውን የእርስ በርስ ግንኙነት ማለት ነው። አርሰናልና ሞናኮ በኤምሬትስ ካፕ በተደጋጋሚ የሚገናኙ ቡድኖች ናቸው። በሁለት አጋጣሚ በ pre-season የኤምሬትስ ካፕ ጨዋታዎች መገናኘት ችሏል። በቻምፒዮንስ ሊግ ግን ሁለት ግንኙነት ብቻ ነው ያላቸው። 2014-15 ይወስድናል። በምርጥ 16 ውስጥ ወይም ደግሞ በጥሎ ማለፍ ውድድር ውስጥ ተገናኝቶ ነበር በደርሶ መልስ በሞናኮ ሜዳና በአርሰናል ሜዳ። ከዛ ውጭ የእርስ በርስ ግንኙነት የላቸውም። በዛ ወቅት አርሰናል በሜዳው የ3-1 ሽንፈት አጋጠመው። ከዛ በኋላ ወደ ሞናኮ ፈረንሳይ አቅንቶ 2-0 ማሸነፍ ቢችልም ማለፍ አልቻለም። Away goal በሚለው ሕግ ውስጥ መውደቅ ቻለ ማለት ነው። የጨዋታው ድምሮቹ 3 አቻ ቢሆንም ሞናኮ በኤሜሬትስ ሶስት ጎሎች ማስቆጠር ችሎ ስለነበረ አርሰናል መውደቅ ቻለ ማለት ነው። ከዛ ውጭ የእርስ በርስ ግንኙነት የላቸውም አርሰናልና ሞናኮ ማለት እሱ አስገርሞኛል። ግን ሞናኮን በጣም ጥሩ ከሚያደርጋቸው ቁጥሮች አንዱ የእንግሊዝ ቡድኖችን ሲገጥም ነው። ባለፉት ሰባት የእንግሊዝ ቡድኖችን አግኝቶ ከሰባቱ አምስቱን ማሸነፍ ችሏል። ሁለት ሽንፈቶች ብቻ ነው ያጋጠሙት ማለት ነው። ሊቨርፑልን፣ አርሰናልን፣ ቶተንሃም ሆትስፐርን፣ ማንቸስተር ሲቲ ማሸነፍ ችሏል። ቶተንሃም ሆትስፐርን ሁለት ጊዜ ነው ማሸነፍ ቻለ ማለት ነው። እንግዲህ ትልልቆችን የእንግሊዝ ቡድኖች በሙሉ ማሸነፍ ችሏል ማለት ነው። ለመጨረሻ ጊዜ በእንግሊዝ ቡድን የተሸነፈው 2017 ነው፣ በሲቲ 3-1 የተሸነፈበት ማለት ነው። ከዛ አጋጣሚ ውጭ በየትኛውም ጨዋታ መሸነፍ አልቻለም ማለት ነው። በጣም የሚደንቅ ቁጥር ደግሞ ይመስለኛል። Team news እናካት ወይም ደግሞ የቡድን ዜና፣ የሚኬል አርቴታን press conference ይዘንላችሁ አልመጣንም፣ ለብቻ ወይ እንሰራላችኋለን ነገ። ግን ስካይ ስፖርት የመጨረሻ አርሰናል ልምምድ ከተመለከተ በኋላ በእንግሊዝ የሚከናወኑ ልምምዶችን ወይም ደግሞ የሻምፒዮንስ ሊግ ውድድሮች ሁነው የእንግሊዝ ቡድኖች በሜዳቸው የሚያከናውኑትን ልምምዶች የመቅረጽ መብት ያለው ስካይ ስፖርት ብቻ ነው እና ስካይ ስፖርት ደግሞ 15 ደቂቃ ልምምድ ነው የመቅረጽ መብት ያለው፣ የመጀመሪያ 15 ደቂቃ ልምምድ ማለት ነው። በመጀመሪያ 15 ደቂቃዎች ውስጥ መጥፎ ዜናዎች አሉ። ገብርኤል ማጋለሽ፣ ሪካርዶ ካላፊዮሪ፣ አሌክሳንደር ዚንቼንኮ፣ ቤን ዋይት፣ ታኬሂሮ ቶሚያሱ እንዲሁም ደግሞ ቶማስ ፓርቲ በልምምድ መርሃ ግብር ውስጥ አልተገኙም ብሏል ስካይ ስፖርት ማለት ነው። ግን ደግሞ ነገሮችን ለመቃኘት ሞክሬ ነበር ብሎ አሌክሳንደር ዚንቼንኮ፣ ሪካርዶ ካላፊዮሪና ገብርኤል ማጋሌሽ በጂም ውስጥ ልምምድ ሲያከናውኑ ተመልክቻለሁ። ሌሎችን ተጫዋቾች ግን ማየት አልቻልኩም። በጨዋታ ውስጥ ይኑሩ አይኑሩ ማወቅ አልተቻለም ማለት ነው። የሚኬል አርቴታን press conference እስኪሰጥ ድረስ ማለት ነው። እሱን መታወቅ አልቻለም ማለት ነው። የጉዳቱ ዜናዎች በርከት እንዳሉ ቀጥለዋል ማለት ነው። በተለይ ደግሞ በተከላካይ ቦታ ላይ ያሉት የጉዳት መጠኖች ከፍ ብለዋል። አርሰናል ፍሎሪን ባሎጉንን በተቃራኒ ይገጥም ነበር። ከአርሰናል አካዳሚ የወጣ፣ በአርሰናል ቤት ውስጥ ከፍተኛ ወይም ደግሞ ከፍተኛ ግምት ይሰጣቸው ከነበሩ ተጫዋቾች አንዱ ፍሎሪን ባሎጉን ነው። በዚህ ጨዋታ ውስጥ በጉዳት ምክንያት አይኖርም እንጂ አርሰናል በተቃራኒ ይገጥም ነበረ። ግምታዊ አሰላለፍ እናስቃኛችሁ። ዩሪያን ቲምበርና ቶማስ ፓርቲ በመስመር ተከላካይ ውስጥ ይኖራሉ ብለን ገምተን ነበር። ግን የቶማስ ፓርቲ የመኖር ዕድል አሁን አጣብቂኝ ውስጥ ስለገባ ዩሪያን ቲምበር በቀኝ መስመር ተከላካይ ውስጥ፣ በግራ መስመር ውስጥ ሊኖር ይችላል ብለን ያሰብነው ስካሊ ሊዊስ ነው። ስኬሊ ሊዊስ ይኖራል። በመሀል ተከላካይነት ኪቪዮርና ሳሊባ ይኖራሉ። ዴቪድ ራያ በግብ ጠባቂነት እንዳለ ማለት ነው። ራይስ፣ ጆርጂኒዮ እና ኦዴጋርድ የአማካኝ ስፍራውን ይመራሉ። ሊያንድሮ ትሮሳርድ፣ ካይ ሃቨርትዝ እና ቡካዮ ሳካ ደግሞ የተከላካይ መስመሩን ይመሩታል ብለን እንገምታለን። የኦፕታ ግምታዊ ውጤት ወይም ደግሞ የጨዋታውን የማሸነፍ ግምት ለአርሰናል ሰጥቷል። 69.4% ይህን ጨዋታ አርሰናል ያሸንፋል ብሎ ኦፕታ ገምቷል። ሞናኮ ደግሞ 12.9 ብቻ ይህን ጨዋታ ያሸንፋል ብሏል። የኤዲ ሆተርስ ቡድን የማሸነፉን ግምት የሰጠበት ነጥብ ነው። ጨዋታው በአቻ ውጤት የመጠናቀቅ ዕድሉ 17.7 ብቻ ነው ብሏል ኦፕታ ማለት ነው። የእናንተን የጨዋታ ግምት ደግሞ ታስቀምጡልን ዘንድ በፍቅር እንጠይቃለን። አብራችሁኝ ስለ pre-match ኡ ወይም ደግሞ የ pre-match ዜናዎችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀናችሁ ብሩህ ይሁን፣ ምሽታችሁም ጭምር።